ቅድም አንድ ቪዲዮ ሰርቼ ነበረ በመስከረም፣ ልሞት ነው ድረሱልኝ፣ አድኑልኝ፣ አድኑኝ ጆርዳን ያላችሁ፣ በር ዘግታ ማዳም ልትገለኝ ነው፣ እምሸነው ደም ነው፣ በጣም ታምሜያለሁ፣ ምግብም እየሰጠችኝ አይደለም ብላ ነበረ። አሁን ደግሞ እጅግ በጣም ደስ የሚል ዜና ይዤላችሁ መጥቻለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እህቶቼ ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። እውነት ለመናገር እንደዚህ የሆነ መረጃ ሲወጣ ሁላችንም ስንተባበር፣ ቪዲዮ like ስናደርግ፣ share ስናደርግ ምን ያክል ሚዲያ ተጽዕኖ እንደሚፈጥር በዚች በእህታችን አይቻለሁ። በትንሽ ቅጽበት ውስጥ፣ በትንሽ ሰዓት ውስጥ መልስ አግኝታለች። እህታችን ቆንሰላ ደርሶላት ቆንሰላ ግቢ ውስጥ ትገኛለች። አሁን ሙሉ ወጯን ቢሮው ሸፍኖ ወደ ሀገሯ እንድትገባ ጨርሰውላታል ወይም ተነጋግረዋል። በጣም ደስ ብሏት እንደዚህ እየሳቀች መታለች። ደግሞ ቆንጅዬ ጸይም የምታምር፣ ጥርሷ ብቻ ገዳይ። አልሐምዱሊላህ ረብል ዓለሚን። እኔ በጣም ነው ደስ ያለኝ እና ብዙ እህቶቻችን በየመዳም ቤት የሚሰቃዩ አሉ። ቆንሰላዎች እንዲሁም ኤምባሲዎች ከእህቶቻችሁ ጎን ሁኑ። ለተሰጣችሁ ኃላፊትና በተግባር በትክክል መንገድ ተወጡ። ይቺ እህታችንን ስላገኛችኋትና ሁሉን ነገር ስለጨረሳችሁላት ከልብ እናመሰግናለን። ይሄ የሚዲያ ውጤት ነው። ሚዲያ ምን ያክል ተጽዕኖ እንደሚፈጥር እዩ። ከሞት ነው ያዳናት። ከሞተች በኋላ በእርግጥ አላህ ነው የሚያድነው፣ ግን ሰበብ ሆነን እሷ በሰራችው ቪዲዮ ዩቲዩበሮች፣ ቲክቶከሮች ሲሰሩት viral ይወጣል፣ ሰዎች ጋር ይደርሳል። እንደዚህ አይነት ቪዲዮ ስታዩ ተመልካቾችም like አድርጉ፣ share አድርጉ፣ እንተዛዘን። አንድነታችን ፍቅራችንን ያየንበት ነው። ይህን ሰሞን ኢትዮጵያዊነት ወላሂ አለ አለ፣ በቃ በሌላ ላይ አይተናል፣ በዚች በእህታችን ላይ አይተናል። እና ነገ ጧት ስትሞት ከምናለቅስ ወይም ከንፈር ከምንመጥ ወይንም ደግሞ ለአስክሬን መላኪያ ብር አዋጡ ከምንባል በጊዜው መተባበራችን አንድ መሆናችን ጥሩ ነው ብዬ አስባለሁ። አንድ ነገር ልነግራችሁ የምፈልገው እህቶቼ፣ ጆርዳን የሚባል ሀገር አትሂዱ። በጣም መጥፎች ናቸው። የሚበልጠው percent በጣም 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 መጥፎች ናቸው። ብዙ እህቶቻችን ያለ ደሞዝ ሰርተዋል። ብዙ ጉዳት ደርሶባቸዋል። ተገድለዋል። ያለ ደሞዝ ስንት ዓመት ሰርተው ሚዲያ ላይ ወጥተው ሲናገሩ እኛ በጮህ ነው ነፃ የወጡ እህቶች አሉ፣ ጆርዳን ላይ ማለት ነው። በጣም መጥፎ ናቸው መዳሞቹ እና ጆርዳን የሚባል ሀገር ባትመጡ ይሻላል ብዬ አስባለሁ። በእርግጥ ሀገርም ያለው ሁኔታ አያስኖርም፣ በጣም አስቸጋሪ ነው። ግን ደግሞ እዚህ ጋር መጥታችሁ በነፃ ከምትሰሩ፣ መጥታችሁ አደጋ ከሚደርስባችሁ እባካችሁ ጆርዳን የሚባል ሀገር አትምጡ። ዱባይም እንደምታውቁት ስራ የለም። ሁሉም አረብ ሀገር አሁን ላይ እንደ ድሮው አይደለም። እኛ የአረብ ሀገር ሴቶች እውነት ለመናገር ለራሳችን ሳንኖር ለሰው ነው የኖርነው እና እባካችሁ ሲነግሯችሁ ስሙ፣ አትምጡ። ይቺ ልጅ አሁን አንድ ወሯ ነው መሰለኝ ያለችው ከመጣች፣ እንደመጣች ታማለች። ምግብ አትበላም። ስራ ነው፣ ስራ ነው፣ ስራ ነው፣ ደም እስከምትሸና ድረስ። እንግዲህ አስቡት፣ ደም ሸናች ማለት በጣም ከባድ በሽታ ነው። ኩላሊትም ሊሆን ይችላል። እና ዋናው ነገር አልሐምዱሊላ አሁን መክተብ ማነው ስሙ ቅንሰላ ደርሶላት ቅንሰላ ውስጥ ነው የምትገኘው። ከራሷ አንደበት ሰምታችኋል። እኔ በጣም ደስ ብሎኛል። ወላሂ ምን ያክል ሚዲያ ተጽዕኖ እንዳለው፣ እንዴት እንዳሳዘነችኝ፣ ስልኬንም ልትቀማኝ ትችላለች፣ ከዚህ በኋላም ላታገኙኝ ትችላላችሁ፣ እባካችሁ ድረሱልኝ ስትል በጣም ነው ያሳዘነችኝ። እና እህቶቼ ጥንቃቄ አድርጉ ስትመጡ፣ በቃ ጥንቃቄ አድርጉ። ቆንሰላዎችም ኤምባሲዎችም ደግሞ እንደዚህ ችግር ሲደርስ ለወገኖቻችሁ ለእህቶቻችሁ ፈጥናችሁ መድረስ አለባችሁ። ምክንያቱም እናንተ ካልደረሳችሁ እዛ ጋር የተቀመጣችሁት ልታገለግሉ ነው ህዝቡን። እና ሌላውን ተውት፣ ዘሩን፣ ሃይማኖቱን፣ ምኑን ተውት እዛው ሀገር ላይ ማለት ነው። እዚህ ጋር በስደት ሰው ሀገር ላይ አሳልፋችሁ አትስጡን። እንደዚህ ፈጣን ምላሽ ስትሰጡ፣ ፈጣን ስራ ስትሰሩ ህዝቡ ከእናንተ ጎን ይሆናል ማለት ነው። እና በየትኛውም አረብ ሀገር ያላችሁ እህቶቼ ራሳችሁን ጠብቁ። አላህ ከክፉ ነገር ይጠብቃችሁ። እርስ በርሳችን እንተባበር፣ እርስ በርሳችን እንተዛዘን። የእውነት እኛ በጣም ደጎች ነን። አረብ ሀገር የምንኖር እህቶች አዛኞች ነን። ለእኛ መጥፎ ነገር አይገባንም። እውነት ለመናገር እንዴት እንዳሳዘነችኝ ስቅስቅ ብላ ስታለቅስ፣ አድኑኝ፣ ሽንቴ ደም ነው፣ ምሸነው ደም ነው፣ ምግብ ከልክላኝ አንድ ቀን ሙሉ ምግብ አልበላሁም መክተቦቹ ደግሞ 300,000 ካላመጣሽ አትሳፈሪም ብለው አሉኝ ስትል፣ እንዴ ለምንድን ነው እንደዚህ የሚያደርጉት? ኤምባሲዎች መስለው ነበር። እኔ በነገራችን ላይ ኤምባሲዎች ሳይሆኑ እንትኖች ናቸው እነዚህ ቢሮዎች ማለት ነው። አንዳንድ አረመኔዎች አሉ ከእናንተ ገንዘብ እየተቀበሉ በቃ ለእናንተ ሕይወት ምንም የማያስቡ፣ ከገንዘብና ከገንዘብ ውጭ ምንም የማያስቡ ኤጀንሲዎች ምናምኖች አሉ ማለት ነው። ሌቦች፣ በተለይ ደግሞ ደላሎች እና ከሁሉም ጥንቃቄ አድርጉ። ጥንቃቄ አድርጋችሁ ማድረግ ያለባችሁን ነገር እንትን ማለት አለባችሁ። መዳም ቤት ስትሰሩ ደግሞ ምግብ ብሉ። እንደዚህ መናጢ መዳም ሲያገኛችሁ ነው እንጂ እንትኑ አንዳንድ ሰዎች ስራቸውን ለመስራት ብቻ ይሉና ምግብ አይበሉም። ቶቶሎ ስራቸውን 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 ነው የሚያዩት። እንደዛ መሆን የለበትም። ምግብ መብላት አለባችሁ በደንብ ማለት ነው። በደንብ መብላት አለባችሁ። እናንተ ስትሰሩ ነው የምትውሉት 24 ሰዓት ሙሉ መብላት አለባችሁ፣ መጠጣት አለባችሁ፣ ራሳችሁን take care ማድረግ አለባችሁ፣ መተኛት አለባችሁ። Guys፣ እንቅልፍም ወሳኝ ነው። በተለይ ልጅ የምትይዙ ደግሞ ጥንቃቄ አድርጋችሁ፣ የእነሱን ልጅ እብዶች ናቸው፣ መጠንቀቅ አለባችሁ። አንድ ነገር ሆነው ደግሞ ይሞቱባችሁና በኋላ ታውቁታላችሁ ህጉን። እና አንድነታችን፣ ትብብራችን፣ የሚዲያው ተጽዕኖ እጅግ በጣም ወሳኝ ነው። እንደዚህ አይነት ነገር ስናገኝ ጸጥ አትበሉ። አብዛኛው ተመልካች ወሬ ነገር ነው የሚወደው። እውነት ለመናገር እንደዚህ አይነት ነገር ሲመጣ ማንኛችሁ ሚዲያ ያላችሁ ዝም አትበሉ። ልክ እህታችን ሌላ ላይ እንደተባበር ነው ፍቅራችንን አንድነታችንን እናሳይላለሁ። እኛ በጣም የዋሆች ነን። ሙስሊም ክርስቲያን ሳይል ኢትዮጵያኖች፣ ህዝቡ የዋህ ነው። ፖለቲከኞቹ ናቸው የሚያባሉን ማለት ነው። እና እህቶቼ የተጨነቃችሁ፣ ያዘናችሁ፣ የከፋችሁ እንርዳት፣ ጆርዳን የት ሰፈር ነች ምናምን ያላችሁኝም ነበራችሁ comment ላይ። እንግዲህ ሰፈሯ ምናምን እሷ አልተናገረችም ነበር። ነገር ግን ቁንሰላ ደርሶላት አሁን ከቁንሰላ ጋር ተገኝታለች። ቁንሰላ ግቢ ውስጥ ነው ያለችው። አልሐምዱሊላ ሁሉን ወጯን ሸፍኖ እንደሚልካት ሀገሯ ተናግራለች። ከራሷ አንደበት ሰምታችኋል። ያው እንግዲህ ይሄን ይመስላል። ደስታውን ለማብሰር ስል ነው የመጣሁት ወላሂ። እና እንኳን ደስ ያላችሁ። ቪዲዮን like አድርጉ። የተጨነቁ እህቶቻችን ከጭንቅ ገላግሏቸው ማለት ነው። ይህን ዜና አሰሙና እና ወዳችኋለሁ። በዚህ አጋጣሚ 40,000 ገብቻለሁ። ደስ ብሎኛል። ስለምትከታተሉኝ አመሰግናለሁ። መልካም ጊዜ። ወሬ አበዛውባችሁ መሰል።